ኢየሱስ ክርስቶስ ከይሁድ ኢየሩሳሌም በድል ከገባበት ቀን ጀምሮ ማታ ማታ በቢታንያ ሄዶ ያድር ነበረ። እሁድ ዕለትም ቢታንያ ሄዶ አድሮ በጠዋት ተመልሷል። ሰኞ ዕለትም ወደ ቢታንያ ሄዶ አድሮ በጠዋት ወደ ኢየሩሳሌም ለአገልግሎት ተመልሷል። የማርቆስ ወንጌል ከማናቸውም ከሌሎች ወንጌሎች በተሻለ ሁኔታ ይህንን ቅደም ተከተል ያሳያል። ኢየሱስ ከበለሲቱ ካስተማረው ትምህርት ውጪ ማክሰኞ ዕለት ብዙ አይነት ትምህርቶችን በዚህ ቦታ አቅርበዋል። ይህንን አገልግሎት ከማየታችን በፊት እግዚአብሔርን እንጸልይ። ልዑል እግዚአብሔር ሆይ፣ ማዳን በሰማይ በምድር ያንተ ነው። አንተ ከሁሉ የበላይ ነህ። በሰማይና በምድር እንዳንተ ያለ የለም። ስህተት ያልተገኘብህ፣ አንዳች እንከን ያልተገኘብህ የእግዚአብሔር ልጅ፣ ዓለምን ያሸነፍክ፣ ዲያብሎስን ያሸነፍክ፣ መንግስታትን ያሸነፍክ፣ ገዥነትንና ስልጣንን ሁሉ ያሸነፍክ፣ አሸንፈህ ሞትንም አሸንፈህ ትንሣኤን ሁሉ አግኝተህ በእግዚአብሔር ቀኝ የተቀመጥክ የእግዚአብሔር ልጅ፣ ዛሬ ለእኛ የምትማለድልን አመሰግናለሁ። ክብር ላንተ ይሁን። ዛሬ በዚህ ቦታ ይህንን ሁሉ አንተ የሰራልንን ነገር ሁሉ በትክክል ደግሞ መናገር እችል ዘንድ አፌን እንድትከፍት እጸልያለሁ። ኃጢአቴን በደሌን ይቅር በል። ምሕረትህ በእኔ ላይ ይብዛ፣ በኑሮዬ ይብዛ፣ በአገልግሎቴ ይብዛ። አንተ በማንኛውም ሁኔታ እግዚአብሔር ሆይ፣ ሰው በራሱ አይበረታምና እነሆ አንተ አቅሜ እንድትሆን ኃይሌ እንድትሆን እለምናለሁ። ስለሰማኸኝ ተመስገን። በሰላም አሳድር በኢየሱስ ስም አሜን። ኢየሱስ ከበለሲቱ ካስተማረው ትምህርት ውጪ የተለያዩ ትምህርቶችን የአገልግሎቱ መጨረሻ ቀን በሆነው በዚህ ማክሰኞ ዕለት አስተምሯል፣ ተናግሯልም። ብዙ ናቸው። የተለያዩ ትምህርቶችን በዚህ ቀን busy በሆነ ሁኔታ ነው ኢየሱስ ክርስቶስ የጨረሰው። ከነዚህም ውስጥ ዛሬ የምናያቸው ነገሮች በመጀመሪያ ኢየሱስ ክርስቶስን invisibly እነዚህ ሰዎች ወይንም የአይሁድ ሸንጎ ሳንሄድሪን በታች ያሉት ፈሪሳውያን እና ሰዱቃውያን ማክሰኞ ዕለት ኢየሱስን ለመያዝ የተለያዩ ወጥመዶችን በኢየሱስ ላይ ሲጥሉ ውለዋል። እነዚህ ወጥመዶችም የሚከተሉት ናቸው። አንደኛው ስለ ስልጣኑ የተጠየቀበት ወጥመድ ነው። ሁለተኛው ግብርን ስለ መክፈል የተጠየቀበት ወጥመድ ነው። ሶስተኛው ከጋብቻ ጋር በተያያዘ ስለ ሙታን ትንሣኤ በሰዱቃውያን የተጠየቀበት ወጥመድ ነው። አራተኛው ስለ ታላቁ ትእዛዝ የተጠየቀበት ወጥመድ ነው። እነዚህ ሁሉ አራቱም አይነት ወጥመዶች ኢየሱስን ከተለያየ group ጋር የሚያጋጩ ወጥመዶች ነበሩ። እነዚህም ወጥመዶች የቀረቡት በጥያቄ መልክ ነው። የመጀመሪያው ኢየሱስ ስለ ስልጣን የተጠየቀበት ጥያቄ ነው። ይህንን ስልጣን ከወዴት አገኘህ ተብሎ በአንድ ፈሪሳዊ ኢየሱስ ተጠይቋል። ማርቆስ ወንጌል 11:27 ጀምሮ እስከ መጨረሻ ባለው ቦታ ይህንን ስልጣን ከወዴት አገኘህ ተብሎ ነው ኢየሱስ የተጠየቀው። ይህ የስልጣን ጥያቄ ነው። ይህ የስልጣን ጉዳይ ነው። ስልጣን ለእኛ ነው ያለው፣ ለእኛ ተሰጥቷል። መንፈሳዊ ስልጣን ሁሉ ለእኛ ተሰጥቷል። ግን እንደዚህ አይነት ስልጣን ከየት አገኘህ ማለቱ ነው። ዕውሮችን የምታበራበትን፣ ሙታንን የምታስነሳበትን፣ አንካሶች እንዲዘሉ የምታደርግበትን የተለያየ አይነት ስልጣን፣ በማስተማር ከመምህራን ሁሉ የምትበልጥበትን ስልጣን፣ በዚህ አይነት በእውቀት የተካነ ስልጣን ሁሉ እኛ እያለን አንተ ጋር እንዴት ይህ ስልጣን ሄደ፣ እንዴት አገኘኸው የሚል አይነት ጥያቄ ነው ኢየሱስ የተጠየቀው። ለዚሁም ጥያቄ ኢየሱስ መልስ ሲሰጥ እንግዲህ ቀኙንና ግራውን ሁሉን ነገር አይቶ አስቦ ነው። ጥያቄው ለምን ተጠየቀ፣ ለምን ተጠየቅኩ አይነት የሚለውን አይነት ነገር ሁሉ አስቦ ነው። ምክንያቱም ከእሱ ጋር ወዳጆቹ አይደሉም፣ እርሱን የሚያሳድዱ በጥላቻ የሚያሳድዱ ሰዎች ናቸው ይህንን ጥያቄ ኢየሱስን የጠየቁት። ስለዚህም ኢየሱስ ጥያቄን በጥያቄ ነው ለእነርሱ የመለሰው። እኔም ደግሞ ጥያቄ እጠይቃችኋለሁ። የዮሐንስ ጥምቀት ከሰማይ ነች ወይስ ከምድር? እናንተም ይህንን መልሱ የሚል ጥያቄ ጠየቃቸው። ሰዎቹም ደግሞ በጥንቃቄ ራሳቸውን የሚመሩ ሰዎች ናቸው እንጂ በመንፈስ እንደው የሚነዱ አይነት ሰዎች አይደሉም። ስለዚህ ቁጭ ብሎ አይደለም፣ ቀጥታ አይደለም ምላሹን የሰጡት።
አንዱ አንዱን አይተው ወደ ውጭ ወጥተው አይነት ምን እንበለው ነው የተባባሉት። ከሰማይ ነው ብንል ለምን ዮሐንስን አላመናችሁም ይለናል። ከምድር ነው ብንል ዮሐንስን ሁሉም እንደ ነቢይ ስለሚያዩ እንዴት እንደዚህ አሉ ህዝቡ ይለናል የሚለውን ነገር አሉና ምን ብሎ ነው የመለሱት? ከወዴት እንደሆነ አናውቅም አሉ። ኢየሱስ ከወዴት እንደሆነ አላውቅም አላለም። ምንድን ነው ያለው? እኔም አልነግራችሁም አለ። እኔም አልነግራችሁም አለ። ከሰማይ የኔ ስልጣን መሆኑን ከምን መሆኑን ከምን መሆኑን እኔም አልነግራችሁም አለ እንጂ ከዚህ ከዚህ አላለም። ይሄ ምንድነው? የስልጣን ጥያቄ ነው። እኛ ባለስልጣን ስልጣን ያለን ሰዎች፣ መንፈሳዊ ስልጣን ያለን ሰዎች እያለን ይህ ስልጣን እንዴት አንተ ጋር ሄደ የሚለውን ምላሽ ለማግኘት ነው የፈለጉት። በዚህ ደግሞ ኢየሱስ ቀጥታ ጥያቄ ነው ያመጣው። የመጀመሪያው እንግዲህ ጥያቄው ምንድን ነው? የባለቤትነትና የስልጣን ጥያቄ ነው። የባለቤትነት ጥያቄው ደግሞ አንድ ሰው ወይኑ በለሱ ያለበትን እርሻ ለገበሬዎች አከራይቶ ሌላ ቦታ ሄደ አለ ኢየሱስ። ማርቆስ ምዕራፍ 12 ከ1 ቁጥር ጀምሮ እስከ 12 ባለው አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። በጊዜውም ከወይን አትክልት ፍሬ ከገበሬዎች እንዲቀበል አንድ ባሪያ ወደ ገበሬዎች ላከ። ይዘውም ደበደቡት፣ ባዶውንም ሰደዱት። ዳግመኛ ሌላውን ባሪያ ደግሞ ወደ እነርሱ ላከ። እርሱንም ወግረው ራሱን ቆሰሉት፣ አዋርዶም ሰደዱት። ሌላውንም ላከ፣ ሶስተኛ ጊዜ ማለት ነው። እርሱንም ገደሉት። ከሌሎችም ከብዙዎች አንዳንዱን ደበደቡ፣ አንዱንም ገደሉ። የምወደውን አንድ ልጅ ነበረው፣ ልጄንስ ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ። እርሱን እነዚያ ገበሬዎች ግን እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ርስቱ ለእኛ ይሆናል ተባባሉ። ይዘውም ገደሉት ይላል የሚለውን ምሳሌ እነዚህ ሰዎች ነው የተናገረው። ከወይኑም አትክልት ወደ ውጭ ጣሉት። እንግዲህ የወይኑ አትክልት ጌታ ምን ያደርጋል? ይመጣል፣ ገበሬዎችንም ያጠፋል፣ የወይኑንም አትክልት ለሌሎች ይሰጣል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ይህን መጽሐፍ አላነበባችሁምን የሚለውን ነገር ነው ኢየሱስ ክርስቶስ የተናገረው። ዘሌዋውያን 19:23 ጀምሮ ያለውን ክፍል እንየው እስከ 24። ስፍራውን በጌታ ስም አነባለሁ። ወደ አገሩም በገባችሁ ጊዜ የሚበላ የፍሬ ዛፍ ሁሉ በተከላችሁም ጊዜ ፍሬውን እንዳልተገረዘ ትቆጥሩታላችሁ። 3 ዓመት እንዳልተገረዘ ይሆንላችኋል፣ አይበላም። የአራተኛው ዓመት ፍሬ ሁሉ ለእግዚአብሔር ምስጋና ቅዱስ ይሆናል። ፍሬውም ይበዛላችሁ ዘንድ የአምስተኛውን ዓመት ፍሬ ብሉ፣ እግዚአብሔር አምላካችሁ ነው ይላል። ይህ የፍሬ ሕግ ነው። የአራተኛውን ዓመት ፍሬ ግን አትበሉም፣ ለእግዚአብሔር ነው የምትሰጡት ይላል። የአራተኛውን ዓመት ፍሬ ለእግዚአብሔር ትሰጣላችሁ፣ እግዚአብሔርን ለማመስገን። የአምስተኛው ዓመት ትበላላችሁ ይላል። እዚህ ጋር ስናይ 5 ዓመት እንግዲህ ማለት ነው። እዚህ ጋር ታሪኩ ላይ በምናይበት ጊዜ በመጀመሪያው ዓመት አንዱን ላከ። አንዱን መልእክተኛ ከላከ በኋላ ያንን መልእክተኛ ደበደቡት። በሁለተኛው ዓመት ደግሞ ሌላውን ላከ፣ አቆሰሉት፣ አዋረዱት። በሶስተኛው ዓመት ላከ። በሶስተኛው ዓመት የላከውን መልእክተኛ ደበደቡት፣ ገደሉት። በአራተኛው ልጄ ነው፣ ልጄን ይፈሩታል ብሎ ልጁን ነው የላከው። ስልክ ምንድን ነው ያደረጉት? ወራሹ ይህ ነውና እርሱን እንግደለው ብሎ እርሱን ገደሉት፣ ወደ ውጭም አውጥተው ጣሉት ይላል። እንግዲህ አራተኛው ዓመት የፍሬ ለእግዚአብሔር የሚገባበት ጊዜ ስለሆነ ልጁን ነው የላከው እግዚአብሔር። እንግዲህ የመጨረሻውን ልጁን እርሱ ልኳል። ኢየሱስ ክርስቶስን ልኳል እንደማለት ነው። ኢየሱስ ክርስቶስ ለራሱ ይህንን ነገር በምሳሌ ተርጉሞ ይሄ በአራተኛው ዓመት የተላከው ልጁ ነው። እግዚአብሔርም ልጁን ነው የራሱን ምስጋና ፍሬ የሚያገኝበትን ጊዜ ጠብቆ ልጁን ነው የላከው። ልጁን ስልክ ምንድን ነው ያደረገው? ወራሹ ይህ ነውና እንግደለው ብሎ ገደሉት ይላል። እነዚህን ከመጀመሪያ ጀምሮ የሚመጡትን መልእክተኞች እነዚህ እየገደሉት ለምንድን ነው?
እርሻውንም ወይኑንም ለእኛ እናደርጋለን፣ እኛ እንወርሳለን ብሎ ነው። ይሄ ምንድነው? ባለቤትነት ነው። የባለቤትነት ጥያቄ ነው። ወራሾች እኛ እንሆናለን የሚል ነው። የመጀመሪያው የስልጣን ጉዳይ ነው። እዚህ ጋር ደግሞ ኢየሱስ የባለቤትነትን ጉዳይ እነዚህ ሰዎች ለመውሰድ የፈለጉ እንደሆነ የሚናገር ክፍል ነው። ይህንን ሁሉ ኢየሱስ ድል አድርጎ አሸንፏል። እንግዲህ አልተሸነፈም ማለት ነው። በዚህ ሁሉ በማይታይ ወጥመድ ኢየሱስን ለማጥመድ ባደረጉት ወጥመድ ኢየሱስ ክርስቶስ በዚህ ማክሰኞ ዕለት አልተጠመደም፣ አልተሸነፈም ማለት ነው። እግዚአብሔር ከወጥመድ ሁሉ ያድነን። ወጥመዱ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ ወጥመዱን የሚሰብር እግዚአብሔር እኛን የማምለጫ መንገድ በሚቀርበን ወጥመድና ፈተና ሁሉ ለኢየሱስ ድልን እንደሰጠ ሁሉ እግዚአብሔር ደግሞ ለእኛም ድልን ይስጠን። አሜን። የአሸናፊነት ሕይወት ይሙላብን። በቃሉ እንድንሞላ ይርዳን። የቃሉን ሙላት ጌታ ይስጠን። ለሁላችን ጸጋው ይብዛልን። የእግዚአብሔር ጸጋ ይብዛልን። ሰላሙ ይሰጠን። ክብር ለጌታ ይሁን። አሜን። እንጸልይ። ቅዱስ እግዚአብሔር ክብር ለአንተ ይሁን። ይህንን ሰዓት ባርከ ስለሰጠ አመሰግናለሁ። ጊዜውን ሁሉ አንተ አሳልፈህ ስለሰጠኝ ተመስገን። ቀሪውን ጊዜ ሁሉ ተረከብ። ይህንን ለሚሰሙ ሁሉ ጸጋህን አብዛላቸው፣ ምሕረት ይብዛላቸው፣ አሸናፊነት ይሰጣቸው፣ ድል ይሰጣቸው። ይህ የድል ጌታ እኛን ድልን እንደሚያለማምድን ድል ይሰጣቸው። ባሉበት ቦታ ሁሉ ካለው ወጥመድ ያመልጡ ዘንድ የእግዚአብሔርን ልጆች እንድታግዛቸው። ወጥመድ ብዙ ነው። ዲያብሎስ የሚያቀርበው፣ ዓለም የሚያቀርበው ወጥመድ ብዙ ነው። ወጥመድን የማሸነፍ ኃይል ግን የቃሉ ኃይል፣ የመንፈስ ቅዱስ ኃይል ለሁላችን ባለንበት ቦታ ይሰጠን ዘንድ በጌታ በኢየሱስ ስም እለምናለሁ። ክብር ለስሙ ይሁን። አመሰግናለሁ። በኢየሱስ። አሜን።